ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ከርማችኋል? ዛሬ እንግዲህ እንደተለመደው በሌላ የምግብ ዝግጅት ፕሮግራም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁትም ገብስን በመጠቀም የምንሰራውን ቆንጆ የሆነ የ pancake አሰራር ነው። እንደምትወዱትም ተስፋ አደርጋለሁ። እስከ ፕሮግራሙ መጨረሻ ሁላችሁም አብራችሁን ቆዩ። ይህንን pancake ለመስራት የሚያስፈልጉን ግብአቶች 2 ኩባያ የገብስ ዱቄት፣ ግማሽ የሻይ ማንኪያ baking powder፣ ግማሽ የቡና ማንኪያ ጨው፣ 2 ኩባያ እርጎ፣ 2 እንቁላል፣ 2 የሾርባ ማንኪያ ዘቢብ፣ የተፈጨ ቀረፋ ናቸው። ስራችንን ስንጀምርም ጎድጎድ ያለ ሳህን ውስጥ የገብሱን ዱቄት እንጨምራለን። አስከትለንም ቀረፋ እንጨምርና በምትመለከቱት መልኩ እንቀላቀላቸዋለን። ቀጥለንም እንቁላሉን እንጨምራለን። እርጎም በመጀመሪያ አንዱን ኩባያ ብቻ ነው የምንጠቀመው። ሁለተኛውን እያየን የምንጨምር ይሆናል። ዘቢብ እንጨምርና አንድ ላይ በምትመለከቱት መልኩ እናዋህዳቸዋለን። በምትመለከቱት መልኩ ሊጡ በደንብ እስኪዋሃድልን ድረስ ማቡካታችንን እንቀጥላለን። አሁን ሊጡ ትንሽ ወፈር ስላለ አንደኛውን ኩባያ እርጎን ጨምርና ማዋሃዳችንን እንቀጥላለን። ሊጣችን በጣም መቅጠን በጣም መወፈርም አይኖርበትም። አሁን ሊጣችን በምንፈልገው ውፍረት ደረጃ ላይ ደርሶልናል። በመቀጠል መጥበሻችንን ትንሽ ዘይት ጠብ አድርገን በምትመለከቱት መልኩ አዳርሰን እንቀባዋለን። ስቶቫችንን መካከለኛ ሙቀት ላይ አድርገን እንለኩስና ትንሽ ጋል ሲልልን ሊጡን በምትመለከቱት መልኩ እያደረግን መጋገራችንን እንቀጥላለን። ከ3 ደቂቃ በኋላ በምትመለከቱት መልኩ ፓንኬካችንን እንገለብጠዋለን። በገለበጥነው በኩል ቢያንስ ለ2 ደቂቃ ያህል መብሰል ይኖርበታል። ለቻናላችን አዲስ የሆናችሁ ቤተሰቦች በየጊዜው የምንለቃቸው የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቷን መጫን አትርሱ።
ይህንኑ ሂደት እየተከተልን መጋገራችንን እንቀጥላለን። የገብስ ዱቄት እንዴት ማግኘት እንችላለን ላላችሁ፣ በቀላሉ በቤታችን ውስጥ እንዴት ማዘጋጀት እንደምንችል በቀጣይ በሌላ ቪዲዮ ይዤላችሁ እመጣለሁ። ለስኳር ታማሚዎች፣ ለልጆችም ሆነ ለአዋቂዎች ቆንጆ የሆነ የቁርስ አማራጭ ነው። እንግዲህ በመጨረሻም ይህን የመሳሰለ ቆንጆ ቆንጆ ፓንኬክ ሰርተን ጨርሰናል። ስኳር ለሌለባቸው ልጆች እንዲህም ማር አድርገን መጠቀም እንችላለን። እኔ እንግዲህ ስሰራው ምንም አይነት ስኳር አልተጠቀምኩም። ጣዕሙን ግን ልነግራችሁ አልችልም። ሁላችሁም በየቤታችሁ ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ጤናማና ጣፋጭ የሆነ የቁርስ አማራጭ ነው። የዛሬውን ፕሮግራማችንን በዚሁ አጠናቀናል። ዛሬ ለመጀመሪያ ጊዜ ወደ ቻናላችን የመጣችሁ፣ በቀጣይም የምንለቃቸውን የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቷን መጫን አትርሱ። በቀጣይ በሌላ ፕሮግራም እስክንገናኝ ሁላችንም በያለንበት ቸር እንሰንብት።